በአባይ ወንዝ መሰረቱን አድርጎ የተገነባው የታላቁ የኢትዮጵያ ህዳሴ ግድብ 14 ዓመታት የግንባታ ሂደትን በማለፍ መጠናቀቁ ተገልጿል። በርካታ ፈተናዎችን የተሻገረውና በኢትዮጵያውያን ትብብር እውን የሆነውን ግድብ በመጪው መስከረም ለመመረቅ በዝግጅት ላይ መሆኑን ጠቅላይ ሚኒስትር አብይ አህመድ በ42ኛው የሕዝብ ተወካዮች ምክር ቤት ስብሰባ ላይ ይፋ ማድረጋቸው ይታወሳል። የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤትም የግድቡን መጠናቀቅና የ2017 ዓ.ም የስራ አፈጻጸምን አስመልክቶ ለጋዜጠኞች ማብራሪያ ሰጥቷል። የግድቡ የማስተባበሪያ ፕሮጀክት ጽሕፈት ቤት ላለፉት 14 ዓመታት የተለያዩ የሀብት ማሰባሰቢያ መርሃ ግብሮችን በመተግበር ግድቡ እውን ሆኗል ብሏል። በ2017 በጀት ዓመት እስከ ሰኔ 30 2017 1.6 ቢሊዮን ብር ለመሰብሰብ ታቅዶ 1.7 ቢሊዮን ብር ከእቅድ በላይ ከህብረተሰቡ ለመሰብሰብ መቻሉም ተነግሯል።
በየዓመቱ በክልሎች የሚዞረው የገቢ ማሰባሰቢያ ዋንጫ ከሶማሌ ክልል ወደ ደቡብ ኢትዮጵያ የተዛወረ ሲሆን 600 ሚሊዮን ብር ገቢ ለማሰባሰብ የተጀመረ በእንቅስቃሴ ላይ ያለ ሲሆን እስካሁን 268 ሚሊዮን ብር የተገኘ ሲሆን 47% በእቅዱ ተከናውኗል። በቦንድና በስጦታ በሀገር ውስጥ 1.6 ቢሊዮን ብር የተሰባሰበ ሲሆን ከዲያስፖራው 95 ሚሊዮን ብር ተሰብስቧል። ከ81 0 subscriber 123 ሚሊዮን ብር ተሰብስቧል። ከኢትዮጵያ ኤሌክትሪክ ነጻ የድጋፍ አካውንት በድጋፍ በስጦታ ማለት ነው ገቢ የተደረገ 212 ሚሊዮን ብር ተሰብስቧል። በመሆኑም ከህብረተሰቡ ለመሰባሰብ ከታቀደው በአመቱ 1.6 ሚሊዮን ብር ለመሰብሰብ ታቅዶ ከ1.7 ቢሊዮን ብር የተሰበሰበ ሲሆን ከታቀደው 7% ብልጫ አለው። እንግዲህ ከእቅዱ አፈጻጸም አንጻር ባለፈው አመት ጋር ስናነጻጽር የ21% ብልጫ አለው።
በአፍሪካ በግዙፍነቱ የሚጠቀሰው ታላቁ የኢትዮጵያ ህዳሴ ግድብ የመልማት ተስፋን የሚያሳይ፣ በትውልድ ቅብብሎሽ ስርዓት ተመርተን ውጤት ያሳየንበት ነው ሲሉ የማስተባበሪያ ፕሮጀክት ጽሕፈት ቤቱ ምክትል ዋና ዳይሬክተር ፍቅርተ ታምር ተናግረዋል። ፕሮጀክቱ በህብረት ጀምረን ማጠናቀቅ እንደምንችል ብሎም ከተባበርን በራስ አቅም ለችግሮቻችን መፍትሄ የምንሰጥ መሆኑን የሚያሳይ ነው ብለዋል።
ፕሮጀክቶችንም እንዴት በህብረት ጀምረን ማጠናቀቅ እንደምንችል ፕሮጀክት መቅረጽና መምራት፣ ህዝብን በማስተባበር ለአንድ ዓላማ መቆምና መጽናትን በታላቁ ህዳሴ ግድብ ለዓለም አሳይተናል። ይህም እኛ ኢትዮጵያውያን ስንተባበር ለብዙ ችግሮቻችን መፍትሄ ማስቀመጥ እንደምንችል ተምሳሌት ነው። የተመጽዋችነትና የአንችልም መንፈስን በመስበር በምትኩ ከተባበርን ያቀድነውን ማሳካት እንደምንችል ያሳየን የአንድነታችን ጽናታችን ማሳያ የሆነ የዚህ ትውልድ አዲስ የወል ትርክት ሆኖ የተመዘገበ የዘመናችን አድዋ ነው።
ግድቡ ኢትዮጵያውያን የአሸናፊነት ስነ ልቦናን የተላበሱበትና የታላቅነት ልዕልናን የተጎናጸፉበት ስለመሆኑም ነው የተገለጸው። የታላቁ ህዳሴ ግድብ ግንባታ ከተጀመረ ጀምሮ እስከ ሰኔ 30 2017 ከህብረተሰቡ ከ23.6 ቢሊዮን ብር በላይ መሰብሰቡም ተመላክቷል። 84.4 ቢሊዮን ብር በላይም የጉልበትና የተፋሰስ ስራዎች መሰራታቸው የተጠቆመ ሲሆን ግድቡ ቢጠናቀቅም አሁንም ቀሪ ስራዎችን ለማከናወን የህብረተሰቡ ድጋፍ ተጠናክሮ ሊቀጥል እንደሚገባ በአጽንኦት ተገልጿል። ግድቡን ለመጠበቅ የሚያስችል የአረንጓዴ ልማት ስራ ለመስራት የህብረተሰቡ ድጋፍ አስፈላጊ መሆኑም ተጠቁሟል።
አካባቢውን በደን የማልበስ ኃላፊነት አለ። ለምን ግድቡ ረጅም እድሜ እንዲኖረው ንጹህ ውሃ መግባት አለበት። በደለል ከሞላ ግን ረጅም እድሜ አይኖረው። በአንድ ግድብ አንወሰንም። ሌሎች ግድቦችም ይሁኑ ሌሎች የልማት ስራዎች መስራት ይጠበቅብናል። እንደ ሀገር ወደ ኋላ ነው የቀረነው። ከኛ በኋላ የነበሩ አልፈውን ሂደው ትልቅ የስልጣኔ ማማ ነው የሚገኙት። እዛ መድረስ በዓለም ደረጃ ተወዳዳሪ ኃይል መሆን እንችላለን።
ለህዳሴ ግድቡ በሀገር ውስጥና በቦንድ ግዢ ስጦታ በማበርከት፣ በ8100 ላይ A ብሎ በመላክና subscribe በማድረግ እንዲሁም የዲያስፖራው ማህበረሰብ በኦንላይን ሀብት ለማሰባሰብ በተዘጋጀው platform itsmydam.com እና በተለያዩ አማራጮች ድጋፉ እንዲያጠናክር ጥሪ ቀርቧል። የግድቡ ግንባታ በመላው ኢትዮጵያዊ ሞራል፣ ገንዘብ፣ ጉልበት፣ እውቀትና public diplomacy እንዲሁም አካባቢ ጥበቃ ላይ በመረባረብ የተመዘገበ ድል ነው።